በጌታ በኢየሱስ ክርስቶስ ስም እንዴት ቆያችሁ? ሰላም ናችሁ ወይ? የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ አንድ መልእክት ይዤ ወደ እናንተ መጥቻለሁና እግዚአብሔር ይናገረናል። እግዚአብሔር ለሕይወታችን ለነፍሳችን ይናገራል። እግዚአብሔር ጩኸትን ይሰማል። እግዚአብሔር እንባን ያብሳል። ተጨንቃ ላለች ነፍስ እግዚአብሔር መፍትሄ ይሰጣል፣ መፍትሄን ያመጣል። እግዚአብሔር የልጆችን ጩኸት ሰምቶ ዝም የሚል አምላክ አይደለም። ታሪክ የሚቀይር አምላክ ነው። እንባን የሚያብስ አምላክ ነውና የምናመልከው አምላክ እሱ ታምረኛ አምላክ ነው። ብቻውን ታምራት ማድረግ የሚችል፣ ብቻውን ድንቅ ስራ መስራት የሚችል አምላክ ነው የምናመልከው እና ዛሬ አንደኛ ሳሙኤል ምዕራፍ 2 ላይ ያለውን ቃል ነው ዛሬ የማገለግላችሁ። እግዚአብሔር ስሙ ይባረክ። በቃሉ ዛሬ ይናገረናል። ክብር ለመንፈስ ቅዱስ ይሁን። አነባለሁ። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳን ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችንም ጻድቅ የለምና፣ ከአንተም በቀር ቅዱስ የለምና። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና። እግዚአብሔርም ስራን የሚመዝን ነው። ካፋችሁ የኩራት ነገር አይውጣ። የኃያላንን ቀስት ሰብሯል። ደካሞች በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጥተዋል። ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና ብዙ የወለደችው ደክማለች። እግዚአብሔር ይገድላል ያድንማል፣ ወደ ሲኦል ያወርዳል ያወጣልም። እግዚአብሔር ድሃ ያደርጋል፣ ባለጠጋም ያደርጋል፣ ያዋርዳል፣ ደግሞም ከፍ ከፍ ያደርጋል። ከሕዝብ መኳንንት ጋር ያስቀምጣቸው ዘንድ የክብሩንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል፣ ምስኪኑንም ከጉድፍ ያነሳል። የምድር መሰረቶች የእግዚአብሔር ናቸው፣ በእነርሱ ላይ ዓለምን አደረገ። እርሱም የቅዱሳንን እግር ይጠብቃል፣ ኃጢያን ግን ዝም ብሎ በጨለማ ይቀመጣል። ሰው በኃይሉ አይበረታም፣ ሰው በኃይሉ አይበረታም፣ ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። ሰው በኃይሉ አይበረታም፣ ከእግዚአብሔር ጋር የሚጣሉ ይደቃሉ። እስከ 10 ነው ያነበብኩኝ። ከ1 እስከ 10 ነው ያነበብኩኝ። አንደኛ ሳሙኤል ምዕራፍ 2 ላይ ያለውን ቃል ነው ያነበብኩኝና ይህን ቃል ሐና ስትናገር ዝም ብላ አይደለም የተናገረችው። የእግዚአብሔርን ማዳን፣ የእግዚአብሔርን እጅ፣ የእግዚአብሔርን ክንድ ካየች በኋላ ነው። ምዕራፍ 1 ላይ ስንመለከት፣ እዚሁ አንደኛ ሳሙኤል ምዕራፍ 1 ላይ ስንመለከት ሕልቃና የተባለ ባል አላት። ሕልቃና ሁለት ሚስቶች አሉት። ሁለት ሚስቶች አሉት። አንደኛይቱ ሐና ናት፣ ሁለተኛይቱ ደግሞ ፍናና ናት። እና ፍናና ትወልዳለች፣ ሐና ግን ማህፀኗ ተዘግቷል። ሐና ሁል ጊዜ ለቅሶ ነው እንባዋ፣ ሁሌ እንዳለቀሰች ነው የምትኖረው። የመልእክቴ ርዕስ በእግዚአብሔር ፊት የጸና ሰው መፍትሄ ያገኛል። በእግዚአብሔር ፊት የጸና ሰው መፍትሄን ያገኛል በሚል ርዕስ ነው ማገለግላችሁና ሁሌ ታለቅሳለች፣ ትማረራለች። ማንም ሊረዳላት አልቻለም። ማህፀኗንም የዘጋው እግዚአብሔር ነው። ሴት ግራ ተጋብታለች። ሕልቃና ራሱ ሊያጽናናት ብዙ ጥረት አድርጓል። እኔ ከ10 ልጆች አልበልጥም እንዴ? ስለምን ታዝኛለሽ? አንቺ ስታዝኝ እኮ ልቤ ያዝናል። እባክሽን አትዘኚ፣ አይዞሽ፣ ችግር የለም እያለ ሲያጽናናትም እሷ ግን የእሱን መጽናናት፣ እሱ የሚያጽናናት መጽናናት ለእሷ አልተዋጠላትም። ከግቤ ሊያስቀረኝ ነው፣ ወደ እግዚአብሔር ከምጮኸው ይህን ምክር መክሮ ሊያስቀረኝ ነው የሚል ነገር በውስጧ ስላለ፣ ልጅን ማየት ስለፈለገች ማህፀኗን የዘጋው እግዚአብሔር ማህፀኗን እስኪከፍት ድረስ ሐና ትጮህ ነበር፣ ትማረር ነበር። አንደበቷን ብቻ እያነቃነቀች እንባዋን ታፈስ ነበር። ልክ አመት አመት በሆነ ሰዓት ሴሎ ወደ ተባለ ወደ ቤተ መቅደስ ወደ ኤሊ መስዋዕትን ይዞ ይሄዳሉ። ለእሷም መስዋዕት የእሷ ድርሻ ይሰጣታል። መስዋዕቱን ታቀርባለች። ግን ሁሌ እንዳለቀሰች ነው። ኤሊ እንኳን አይቷት ምንድን ያለው? አንቺ ሴት ስታለቅስ አይቶ፣ ይቅርታ፣ ስታለቅስ አይቶ ስካርሽን ከላይሽ ላይ አርቂ ነው ያለው። አልተረዳላትም። ያልተረዳበት ምክንያት አለ። አንደኛ ኤሊ ማየት አቁሟል፣ ፈዟል ይላል። አይኑ ማየት እስከሚሳን ድረስ አይኑ ፈዟል። ይህ ሰው የእሷን ችግር ሊረዳ አልቻለም። ስካርሽ እስከ መች ነው? የወይን ጠጅሽን ከላይሽ ላይ አርቂ ነው ያላት። እሷ ግን ስካር ኖሮባት አይደለም፣ ልቧ ያዘነባት ሴት ናት። እንዲህ አላት፣ ስለምን ይህን ቃል ትናገራለህ? እኔን እንደ ምናምንቴ ወይ እንደ ከንቱ ሴት ስለምንስ ቆጠርከኝ? እኔ ልቧ ያዘነባት ሴት ነኝ፣ መፍትሄ ያጣው ሴት ነኝ፣ ማህፀኗ የተዘጋባት ሴት ነኝ፣ ሁል ጊዜ የማለቅስ ሴት ነኝ እያለች ትነግረው ነበር። በይ እንግዲህ የዛሬ ዓመት እግዚአብሔር ወንድ ልጅን ይስጥሽ አላት። በፊት ሞገስን ካገኘው አሜን ብላ ተቀበለች። ነገር ግን ሁል ጊዜ ፍናና ታማርራት ነበር፣ ታበሳጫት ነበር፣ ታስመርራት ነበር። ምዕራፍ 1 ላይ። ምዕራፍ 2 ግን እግዚአብሔር ከመጎብኘቷ በፊት አንተ ለእኔ ወንድ ልጅን ብትሰጥ ዘመኑን በሙሉ አንተን እንዲያገለግል ለአንተ እሰጣለሁ፣ እባክህ ማፀኔን ክፈትልኝ ብላ እግዚአብሔርን ትለምን ነበር። እግዚአብሔር ጽዋው ሲሞላ ማፀኗን ከፈተ፣ እንባዋንም አበሰ። ከዛ በኋላ ምዕራፍ 2 ላይ የምስጋና ጊዜ ሆነ። ሃሌሉያ! የምስጋና ሰዓት፣ የለቅሶ ጊዜ አለ፣ የምስጋና ጊዜ አለ፣ የድል ጊዜ አለ፣ የውርደት ጊዜም አለ፣ የመዋረድ ጊዜም አለ፣ የከፍታም ጊዜ አለ። ለሁሉ ጊዜ አለው ይላል የእግዚአብሔር ቃል። እና ለሐናውን የምን ጊዜ መጣላት? የምስጋና ጊዜ ነው የመጣላት። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ አለች። አፌ በጠላቶቼ ላይ ተከፈተ አለች። አፌ በጠላቶቼ ላይ ተከፈተ፣ በማዳን ደስ ብሎኛል አለች። እንደ እግዚአብሔር ቅዱስ የለምና። እዚህ ጋር ሐናን ስንመለከት ጽናት አለ። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና አለች። አንደኛ ስለ መጽናት፣ ከእግዚአብሔር ዘንድ አንድን ነገር ለመቀበል ምን መሆን አለብን? መጽናት አለብን። መጽናት እግዚአብሔር ካላጸናን በስተቀር ሰው በኃይሉ ሊጸና አይችልም። ሰው በብርታቱ በርትቶ ሊቆም አይችልም። ግን ወደሚያጸናን እግዚአብሔር ከቀረብን እርሱ ያጸናናል። ልቤ በእግዚአብሔር ጸና አለች። ያ መከራ፣ ያ ወረርሽኝ፣ ያ ስድቡ፣ ያ ንቀቱ ሁሉ በላዋ ላይ ሲወርድባት ጸንታ ግን እግዚአብሔርን ትለምን ነበር። መልስን እግዚአብሔር እስኪሰጣት ድረስ፣ ማጸኗን እግዚአብሔር እስኪከፍትላት ድረስ ሐና ጸንታ እግዚአብሔርን ትፈልግ ነበር። ግን ጽናቷን አይቶ እግዚአብሔር ማጸኗን ከፈተላት። ከዛ በኋላ ነው ልቤ በእግዚአብሔር ጸና አለች። ቀንዴ በእግዚአብሔር ከፍ ከፍ አለ አለች። እዚህ ጋር ቀንዷ ዝቅ ብሎ ነበር ማለት ነው። ተዋርዳ ነበር ማለት ነው። አንገቷን ደፍታ ነበር ማለት ነው። ግራ ተጋብታ ነበር። ዛሬ ግራ የተጋባችሁ እኔ መልእክት አለኝ። ኢየሱስ ጌታ ነው። እንዲህ አይቀጥልም። እግዚአብሔር አንድ ቀን ቀን ያመጣል። አንድ ቀን ዘመን ያመጣል። የወደቀ እንደወደቀ አይቀርም። ያለቀሰ እንዳለቀሰ አይቀርም። የተናቀ እንደተናቀ አይቀርም። የተገፋ እንደተገፋ አይቀርም። እግዚአብሔር ዘመንን ያመጣል። እውነት ነው እላችኋለሁ፣ እግዚአብሔር ዘመንን ያመጣል። ዛሬ ልትገፋ ትችላለህ። ዛሬ ልትናቅ ትችላለህ። ዛሬ ልትናቂ ትችያለሽ። ዛሬ ብዙ ልትባል ትችላለሽ። ብዙ ልትባይ ትችያለሽ። እግዚአብሔር ግን ዘመን አለው። እግዚአብሔር ግን ጊዜ አለው። ለሁሉ ጊዜ አለው ይላል እግዚአብሔር ቃል። ከዚህ የተነሳ ለሐና ጊዜ መጣላት፣ ዘመን መጣላት። ከምን የተነሳ? ከመጽናቷ የተነሳ። አንደኛ መጽናት። እንዳንጸና የሚያደርጉ ብዙ ነገሮች አሉ። ነገር ግን ወደ እግዚአብሔር በተጠጋን ቁጥር እሱ ራሱ ያጸናናል። ቀንዴ በእግዚአብሔር ከፍ ከፍ አለ። የከፍታ ዘመን መጣላት። ማጸኗን ከፈተ። እግዚአብሔር ወንድ ልጅን ሰጣት። የሚገርም ነገር ሴት ልጅን ስጠኝ ብላ አልጠየቀችም። ወንድ ልጅ በቃ የእግዚአብሔርን ሀደራ የእግዚአብሔርን ኃላፊነት ይሸከማል በሚል አምና ወንድ ልጅ ስጠኝ። እንዲህ ሲባል ሴት ልጅ የእግዚአብሔርን ሀደራ መሸከም አትችልም ማለት አይደለም። ጀግኖች አሉ። በሴቶች ውስጥም ጀግኖች አሉ። እነ ዲቦራን ስንመለከት ጀግኖች ናቸው። አንቺ ሳትወጪ አንወጣም አለ ባርቅ። መሪ ናት፣ ፈራጅ ነበረች። ኢየሱስ ጌታ ነው። አሉ ሴት ጀግኖችም አሉ፣ ለእግዚአብሔር የወገኑት አሉ። ዛሬም በእኛ ዘመንም አሉ፣ በእግዚአብሔር ፊት እየወደቁ ግን ማንም ያላወቃቸው፣ ማንም ያልተረዳቸው፣ ውስጣቸው ላይ ያለውን እንኳን ራዕይ ሊረዱላቸው ያልቻሉ ብዙዎች አሉ። አንድ ቀን ግን እግዚአብሔር ይገልጣቸዋል። የተደበክ ወንድሜ፣ ተደብቀ የምታለቅስ ወንድሜ፣ ራዕይ እያለ፣ አጀንዳ እያለ፣ የእግዚአብሔር ዓላማ ባንተ ላይ እያለ፣ ነገር ግን የሚያይክን አጥተህ ውስጥ ላይ ያለውን ነገር የሚመለከትልህ፣ አይዞ ከጎና አለን አንተ በርታ የሚልን አጥተህ የምታለቅስ ወንድሜ፣ እውነት ነው የምለው፣ መልእክት አለኝ። እግዚአብሔር ዘመን ያመጣል። እግዚአብሔር ካለበት ቦታ ያነሳና ለትውልድ መፍትሄ ያደርጋል፣ ለትውልድ መድኃኒት ያደርጋል። አረ ኢየሱስ ጌታ ነው። ዛሬ እግዚአብሔር ይጎበኛል። ለዛ ነው ሀናን እግዚአብሔር ጎበኛት። ቀንዴ በእግዚአብሔር ከፍ ከፍ አላለች። አፌ በጠላቶች ላይ ተከፈተ አለ። በማዳን ደስ ብሎኛል አለች። ሃሌሉያ! ከመከራ ዳነች፣ ከስድብ ዳነች፣ ከንቀት ዳነች። በማዳንህ ደስ ብሎኛል አለች። ክብር ለኢየሱስ ይሁን። እንደ አምላካችን ጻድቅ የለም አለ። እንደ አምላካችን ጻድቅ የለም። እግዚአብሔር በሚያደርገው ነገር ሁሉ እሱ ጻድቅ ነው። እግዚአብሔርን የሚከሰው የትኛውም ኃይል የለም። የትኛውም መንግስት፣ የትኛውም ኃይል እግዚአብሔርን እከሳለሁ ብሎ ቢነሳ ለራሱ ይወድቃታል እንጂ እግዚአብሔር የሚከሰስ አምላክ አይደለም። ሃሌሉያ። እግዚአብሔር ደግሞ የልጆቹን እንባ አይቶ ዝም የሚል አምላክ አይደለም። ጊዜውን ይጠብቃል። ወገኔ፣ ያለ ጊዜ እግዚአብሔር አይጎበኝም። በደንብ ልንገርህ። ለምን እግዚአብሔር ተናግሮ ለምን እንዲህ አልሆነልኝም? ለምን አይፈጸምም? አይደለም ወንድሜ፣ እግዚአብሔር የቀጠረልህ ቀን አለ። እግዚአብሔር ከትቢያ ሊያነሳ የቀጠረ ቀን አለ። መዝሙረ ዳዊት 39 ላይ ስንመለከት ዳዊት እንዲህ አለ፣ ቆይቼ እግዚአብሔርን ደጅ ጠናው አለ፣ እርሱም ዘንበል አለልኝ አለ። ቆይቼ፣ የት ነው የቆየ? በእግዚአብሔር ፊት ቆየ። እግዚአብሔርን ሲጠራ ሁሉ እግዚአብሔር ዝም ያለበት ጊዜ ነበረ። ለዳዊት እግዚአብሔር ዝም ያለበት ጊዜ ነበረ። ከዛ በኋላ ግን እግዚአብሔር ፊቱን መለሰለት። ሃሌሉያ! ዛሬ እግዚአብሔርን በእምነት ከጠበቅ፣ እግዚአብሔርን በቅድስና ከፈለግ፣ እግዚአብሔርን ሳትነካካ ከአመፅ ጋር፣ ከክፋት ጋር፣ ከእርኩሰት ጋር፣ እግዚአብሔር ከማይከብረው ነገር ጋር ሳትነካካ፣ ሳትደባለቅ፣ ንጹሕነትህን ይዘ፣ ቅድስናን ይዘ እግዚአብሔርን ከፈለግ ጌታ ምስክር ነው፣ እግዚአብሔር ይጎበኛል። እግዚአብሔር ይጎበኝሻል እህቴ፣ እግዚአብሔር ይጎበኛል። ቆይቼ እግዚአብሔርን ደጅ ጠናው፣ እርሱም ዘንበል አለልኝ አለ፣ ጩኸቴንም ሰማ አለ። ኧረ ሃሌሉያ! የሐናንም ጩኸት እግዚአብሔር ሰማ። እዚህ ጋር የዳዊትንም ጩኸት እግዚአብሔር ሰማ፣ ጩኸትንም ሰማ። ከጥፋት ጉድጓድ አለ ከረግረግም ጭቃ አወጣኝ አለ። ዛሬ እግዚአብሔር ከጥፋት ጉድጓድ የሚያወጣችሁ ሰዎች አላችሁ። በኃጢአታችሁ ምክንያት ወደ ጉድጓድ የገባችሁ ካላችሁ ንስሐ ግቡና እግዚአብሔር ያወጣችኋል። ግን በመልካምነት መልካምን ስራ ስትሰሩ ጉድጓድ ውስጥ የተጣላችሁ ካላችሁ ጌታ ምስክር ነው፣ እግዚአብሔር ከጉድጓድ ውስጥ ያወጣል። ከጥፋት ጉድጓድ ያወጣል። ከረግረግ ጭቃ ያወጣል። ኢየሱስ ጌታ ነው። እንደ አምላካችን ጻድቅ የለም፣ ከአንተ በቀር ቅዱስ የለም። አትታበዩ፣ በኩራት አትናገሩ። እግዚአብሔር አዋቂ ነው። አትታበዩ። በቃ ፍናና ታበየችባት። እኔ ብሞት ቀባሪ ያለኝ፣ አንቺ እንኳን ቀባሪ የለሽ። በቃ ብዙ ነገር ልቧን ስትሰብር ነበር፣ ታማርራት ነበር፣ ታበሳጫት ነበር። ዛሬ እውነትን ይዘ፣ የእግዚአብሔርን እውነት ይዘ ስትገፋ እግዚአብሔር ዝም የሚል እንዳይመስልህ። እግዚአብሔር ዘመንን ያመጣል። እግዚአብሔር ጊዜን ያመጣል። ለሁሉ ጊዜ አለ። ለመዋረድም ጊዜ አለ፣ ለመክበርም ጊዜ አለ። እግዚአብሔር ጊዜን ያመጣል። ተራ ይመጣላል። ለሐና ተራ መጣ። ለሐና ጊዜ መጣላት። እግዚአብሔር የሚጎበኛት ጊዜ መጣ። የሚገርም ነገር በእንባ የተገኘው ልጅ ለካስ የእግዚአብሔርን ቤት የሚያጠራ ነው። ክብር ለኢየሱስ ይሁን። ከዛ በኋላ ነው ሐና ብላቴናው ጡት መጥባት ካቆመ በኋላ ወዴት ነው የወሰደችው? ወደ እግዚአብሔር ቤት ለኤሊ አስረከበች። ሳሙኤል በእግዚአብሔር ቤት ያድግ ነበር ይላል። በእግዚአብሔር ቤት እያደገ እያለ ለካስ እግዚአብሔር የኤሊ ልጆች የሚያደርጉትን እርኩሰት፣ የኤሊ ልጆች የሚያደርጉትን ክፋት፣ የኤሊ ልጆች የሚያደርጉትን አመፅ እግዚአብሔር ይመለከት ነበር። እግዚአብሔር የኤሊን ቤት ቤተ መቅደሱ ሊያጠራ ሲፈልግ ብላቴናውን ያሳድግ ነበር። ኢየሱስ ጌታ ነው። ዛሬ በቤተ ክርስቲያን እርኩሰት አለ፣ አመፅ አለ፣ ዘረኝነት አለ፣ ቅናት አለ፣ ምቀኝነት አለ፣ መከፋፈል አለ። ይሄን ሊያጠራ እግዚአብሔር በጓዳ እያሳደጋቸው እያስታጠቃቸው ያሉ ጀግኖች አሉ። ብታምኑም ባታምኑም እግዚአብሔር ቤቱን ያጠራል። ኤሊ አይኑ ፈዘዘ። ኤሊ ማየት አቆመ። ኤሊ ማየት ተሳነው። ካህን ነው። ልጆቹ ወደ ቤተ መቅደስ የሚመጡ ሴቶች ልጆችን ይደፍሯቸው፣ ያስረክሷቸው ነበር። የእግዚአብሔርን መስዋዕቱን፣ አስራቱን፣ መባውን ይበሉ ነበር፣ እንደፈለጉ ይሆኑ ነበር። ግን ኤሊ ሰዎች መጥተው ለኤሊ ሲነግሩ ሰዎች እንዲህ እንዲህ እያሉ ነው፣ ለምንድን ነው ሴት ልጆችን የምትደፍረው? ለምንድን ነው እንዲህ የምታደርጉት ብሎ ብቻ ነው ዝም ብሎ ላላ አድርጎ ማለት ነው ሳይገስጽ። እንደው እግዚአብሔር ምንድን ነው ያለው? ከኔ ይልቅ ልጆችን አክብረሃልና በአንተ ቤት ላይ መቅሰፍት ይመጣል ብሎ ተናገረው። ለካስ ይሄ ሊሆን ሳሙኤልን እግዚአብሔር ያሳድግ ነበር። አንደኛ ሳሙኤል ምዕራፍ 3 ላይ ስንመለከት ሳሙኤል በእግዚአብሔር ቤተ መቅደስ ውስጥ ታቦቱ ባለበት ቤተ መቅደስ ውስጥ ተኝቶ ነበረ። ድምፅ መጣ። ወደ ማን? ወደ ሳሙኤል። በዛ ዘመን የእግዚአብሔርን ድምፅ ማንም ለይቶ የሚያውቅ የለም። ክብሩ የሚገለጠው በታቦት ነው። የእግዚአብሔር ክብር ያለበት ታቦቱ ላይ ነው። ታቦቱን ይዘው ይወጣሉ፣ ጠላትን አሸንፈው ይመጣሉ። በብሉይ ኪዳን ዘመን አይ ይሄ የብሉይ ኪዳን ነው እንጂ ዛሬ ለእኛ ዘመን አይሆንም፣ እንደዚህ አይነት ስብከትማ አንቀበልም የምትሉ ካላችሁ በጣም ተሳስታችኋል። በብሉይ ኪዳን ዘመንም የነበሩ ሰዎች ናቸው ኃጢአትን ሰርተዋል። ከኃጢአታቸው የተነሳ የኃጢአታቸውን ደሞዝ ነው የተቀበሉት። በዚህም በእኛም ዘመን ልቅ ከለቀቅን እግዚአብሔር መሪ አድርጎ አስቀምጦ እርኩሰት በእግዚአብሔር ቤት ሲደረግ ዝም ብለህ ብትመለከት እግዚአብሔር የስብራትን ዘመን ያመጣብሃል። እግዚአብሔር ያጠራል። ሳሙኤልን እግዚአብሔር ጠራው። ሳሙኤል ሳሙኤል ሲለው ሳሙኤል እግዚአብሔርን ድምፅ እግዚአብሔርን ቃል ሰምቶ ስለማያውቅ ወደ ኤሊ ነው የሄደው። ጌታ ጠራኸኝ አለ። ልጄ ሆይ እኔ አልጠራሁም፣ ሂድና ተኛ አለው። ሳሙኤል መጥቶ ተኛ። ድጋሚም የእግዚአብሔር ድምፅ መጣ። አሁንም ወደ ኤሊ ነው የሄደው። እኔ አልጠራውም አለ። ሶስተኛ ጊዜም አሁንም እግዚአብሔር መናገሩን አላቆምም፣ ጠራው እግዚአብሔር። አሁንም ወደ ኤሊ ሄደ። ከዛ ኤሊ እንዲህ አለ፣ አሁን የሚጠራ እግዚአብሔር እንደሆነ ተረዳ፣ አስተዋልና አሁን ቢጠራ ባሪያ ይሰማልና ተናገረኝ በል አለው። ከዛ መጥቶ ተኛ። ታቦቱ ባለበት ቤተ መቅደስ ላይ ተኛ። ሲተኛ እግዚአብሔር ባጠገቡ ቆሞ ይላል። ማንበብ ትችላላችሁ። አንደኛ ሳሙኤል ምዕራፍ 3 ላይ ያለውን ቃል አንብቡ። ከቃሉ አልወጣውም። የእግዚአብሔርን ቃል ነው እያስተላለፍክ ያለሁት። ኢየሱስ ጌታ ነው። እርግጠኛ ነኝ ይሄ መልእክት ለብዙዎች እንደማይመቻችሁ ይገባኛል። ቢመቻችሁም ባይመቻችሁም ዛሬ እግዚአብሔር ቤቱን ሊያጠራ የተነሳበት ዘመን ነው። ማንም እያጭበረበረ፣ ማንም በእግዚአብሔር ፊት በእግዚአብሔር ስም እየነገደ፣ ማንም ወንድሙን እየገደለ የሚጨፍር እግዚአብሔር የሚያጠራበት ጊዜ ነው። እግዚአብሔር ያጠራል። ዝም አይልም። እግዚአብሔር ለቤቱ ዝም ይቀናል። እግዚአብሔር ክብሩ እንዲነካበት አይፈልግም። እኛ እኮ የሆነ ነገራችን ሲነካ ለምን ተነካን ብለን እንኳን እንንገበገባለን። ታዲያ እሱ አምላክ ሆኖ እያለ ፈጣሪ ሆኖ ሳለ እንዴት ክብሩ ይነካል? እግዚአብሔር ለዓላማው ጨካኝ ነው። ብዙ ጊዜ እግዚአብሔር የምሕረት አምላክ፣ አዎ የምሕረትም አምላክ ነው። ካልተመለስን ግን ጨካኝም አምላክ ነው። ከእግዚአብሔር ጭካኔ እግዚአብሔር ያድናል። እግዚአብሔር ከጨከነ የትኛውም ኃይል፣ የትኛውም መንግስታት፣ የትኛውም ነገስታት፣ የትኛውም ኃይለኛ ነኝ የሚሉ የእግዚአብሔርን ቁጣ ሊያስቆሙ አይችሉም። እግዚአብሔር በኤሊ ቤት ላይ ተቆጣ። እግዚአብሔር በልጆቹ ላይ ተቆጣ። የእግዚአብሔር ቁጣ መጣ። በቤት ሽማግሌ የተባለ አይኖርም፣ በጎልማሳነታቸው ይቀጫሉ ብሎ እግዚአብሔር ለኤሊ ተናገረው። ከዛ በኋላ ነው ለሳሙኤል ተገለጠለት። ሳሙኤል እነሆኝ ባሪያ ይሰማልና ተናገረኝ አለ። ከዛ ኤሊ ከኔ ይልቅ ልጆቹን አክብሯል፣ ከኔ ይልቅ ልጆችን ከፍ ከፍ አድርጓልና በመጀመሪያ ጊዜ ለጦርነት ይወጣሉ፣ ታቦቱ ይማረካል፣ ልጆቹ ይሞታሉ። አፍናና ፍንሐን ምን ይሆናሉ? በጦርነት ይሞታሉ። ለጦርነት የወጡ ሰዎችም ምን ይሆናሉ? ይሞታሉ። ከዛ በኋላ ጎረኛው መጥቶ ይናገራል። ኤሊ በቤተ መቅደስ ደጃፍ ላይ ቁጭ ብሎ ይጠብቃል። ድል አግኝተው ይመጣሉ ብሎ ሲጠብቅ ታቦቱ ተማርኮ ልጆቹ ሞቶበት ሰዎቹ ሞቶ ይህን ወረኛው መጥቶ ሲነግር አንገቱን ተሰብሮ ይሞታል ብሎ እግዚአብሔር ለሳሙኤል ተናገረው። ሳሙኤል ፈራ፣ ደነገጠ። እንደዚህ አይነት ድምፅ ሰምቶ አያውቅም። ከባድ ድምፅ ነው። ከዛ የተነሳ ይህን ድምፅ ሰምቶ ተኛ። ማለዳ ላይ ኤሊ መጣና እግዚአብሔር ልጄ ሆይ፣ ልጄ ሳሙኤል ሆይ፣ እግዚአብሔር የተናገረህን አንድ በአንድ ሳይቀር ተናገረኝ አለ። ባትናገር እግዚአብሔር ይህን ያደርግብህ ይህንንም ይጨምርብህ ሲል እንግዲህ እግዚአብሔር የተናገረውን ከመናገር ወደኋላ አልልም አለና እግዚአብሔር የተናገረውን ቃል አንተ ከእግዚአብሔር ይልቅ ከኔ ይልቅ ልጆችን አክብረሃልና ልጆቹ ወደ ጦርነት ይወጣሉ፣ ታቦቱ ይማረካል፣ ልጆቹ ይሞታሉ፣ ብዙ ትውልድ በእነሱ ምክንያት ይሞታሉ።
ወሬኛው መጥቶ ሲነግር አንተም አንገትን ተሰብረህ ትሞታለህ ብሎሃል እግዚአብሔር ብሎ ሲናገረው ኤሊ፣ የሚገርም ነገር የኤሊ ድፍረት፣ ለምን አይኑ ፈዟላ፣ አልተገለጠለትማ። ዛሬ ፈዛ አትምራ በእናትህ። ፈዛችሁ የምትመሩ ሰዎች፣ ሌላ ወደ ጥፋት ሲሄድ አንተም የባስ ጥፋት ላይ እንዲሄድ የምትጋብዝ፣ ሌላው በዝሙት፣ በእርኩሰት፣ በተለያየ ኃጢአት፣ በተለያየ ክፋት እየተመራ ያለውን ትባረካለህ አትበል በእናትህ። እግዚአብሔር ከገለጠልህ ገስጸው፣ ለእሱ መዳን ትሆንለታለህ፣ ታድነዋለህ እንጂ አታጠፈውም። ግን በኃጢአቱ ላይ ኃጢአትን እየከመርክለት ትባረካለህ ካልክ እግዚአብሔር ይጠይቃል። መሪዎች በደንብ ስሙልኝ፣ እግዚአብሔር ይጠይቃል። ዝም አይልም እግዚአብሔር። ይህ ዘመን በተለይ እግዚአብሔር ቤቱን ሊያጠራ የተነሳበት ዘመን ነው። የሌዊን ቤት እግዚአብሔር ያጠራል። የኤሊን ቤት እግዚአብሔር ያጠራል። የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። ጌታ የሚመጣው የምትናፍቁት የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የሚመጣው ሊባርክ አይደለም። የሚመጣው የሆነ ከፍታ አለ ሊልህ አይደለም። ሊያጠራ ነው የሚመጣው። ሕያው አምላክ ምስክሬ ነው። ይህን መልእክት የምትሰሙ ሰዎች እባካችሁ ትውልድ ሰምቶ እንዲያመልጥ፣ እውነት ነው የምለው። የእግዚአብሔር ቁጣ አሁንም እየነደደ ነው። በደንብ ስሙ። እኔ እግዚአብሔር ያለኝን ከመናገር ወደኋላ አልልም፣ ወደኋላ አልልም። ብናቅ ብገፋ ለክርስቶስ ነው፣ ችግር የለም፣ እሱ ችግር የለብኝም። ነገር ግን ስሙ በደንብ፣ እግዚአብሔር ሊያጠራ የተነሳበት ዘመን ነው። እግዚአብሔር ስሙ እንዲነካበት አይፈልግም። እግዚአብሔር ክብሩ እንዲነካበት አይፈልግም። እኛ እኮ የራሳችን ክብር ትንሽ ክብራችን ስትነካብን ብዙ ነገር እንላለን፣ እንማረራለን። እግዚአብሔር አምላክ ሆኖ እንዴት ክብሩ ይነካል? ጌታ ምስክር ነው። እግዚአብሔር ቤቱን ያጠራል። ወደደም ጠላም መድረኩ ይጠራል። አጭበርብረ፣ አታለ፣ ወንድምን ገለ፣ ለወንድም ክፋት አድርገ እንደፈለግ ሆነ መድረክ ላይ የምትጨፍርበት ጊዜ ያበቃል። ጌታ ምስክር ነው። እግዚአብሔር መድረኩ ላይ እሳት ያስቀምጣል። የሚያጠራ እሳት፣ እንደሚያጠራ እንደሚያነጥር እሳትና እንደሚያጠራ እንደሚያጥብ ሳሙና ይመጣል። በፊቱ መቆም የሚችል ማን ነው? ዛሬ ችለን አይደለ? ዛሬ መሳሪያው ስለተመቸን ሆይ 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 ብለናል። ግን እግዚአብሔር ተቀብሏል መስዋዕቱ? እኔ አንዳንዴ እፈራለሁ። ተሟሙቀን አሟሙቀን ተሟሙቀን ስንነሳ ግን እግዚአብሔር ተቀብሏል። እግዚአብሔር እየተቀበለ ነው መስዋዕትህን። እግዚአብሔር እየተቀበለ ነው መስዋዕትሽን። እዛ ጋር ወንድምህን እኮ እያስለቀስክ እኮ ነው። እዛ ጋር እኮ ወንድምህ እኮ አልቅሷል። ፍረድ እያለ እኮ ወንድምህ እያለቀሰ ነው። እውነታውን እኮ ቀብረህበታል። እግዚአብሔር ዝም አይልም። ጌታ ምስክር ነው። ዛሬ ላይመስልህ ይችላል። ነገ ግን ጽዋውን ታጭዳታለህ፣ ታጭዳታለህ፣ ታጭጃለሽ። የዘራውን ሰው በቆሎን ዘርቶ ጤፍ ለማጨድ አይጠብቅም። ያችኑ በቆሎ ነው የሚጠብቀው። ሰው ኃጢአትን ዘርቶ መልካምን ፍሬ ሊያጭድ አይጠብቅም። ኃጢአቷን ራሷን ያጭዳታል። እግዚአብሔር ወደ መቅደሱ ይመጣል። ሞላው ዓለም ላይ ያለ ቤተክርስቲያን በደንብ ስሙልኝ፣ እግዚአብሔር ያጠራል። ለምንድን ነው ዛሬ ምድራችን እየተናወጠች ያለችው? ለምን እንዴ? ቤተ ክርስቲያን የገሃነም ደጆቹ አይችሏትም ተብሎ እያለ ለምንድን ነው የገሃነም ደጆች የቻሉት? በር ከፍተናላ። ሐሜቱ እኛ ጋ ነው። ዘረኝነቱ እኛ ጋ ነው። ክፋት እኛ ጋ ነው። ወንድም መግደል እኛ ጋ ነው። አድመኝነቱ እኛ ጋ ነው። እኔ የከሌ ዘር ነኝ አትንኩኝ። ማትነካው አንተ ምንድን ነህ? ማትነኪው አንቺ ምንድን ነሽ? ክርስቶስም ተነክቷል። ክርስቶስም ተገፍቷል። በምድር ላይ ክርስቶስ ሲያገለግል ተገፍቷል። እንኳን እኛ ስጋ ለባሾች ይቅርና ክርስቶስ ራሱ አምላክ ሆኖ እያለ ተገፍቷል። የገዛ ወገኖች ገፍትረውታል። ለምን? እውነቱን ስለተናገረ። ዛሬም እውነት ስትናገር ልትገፋ ትችላለህ። እውነት እየተናገርክ ብቸኛ የሆንክ ወንድሜ ደስ ይበልህ። እግዚአብሔር ካንተ ጋር ነው። ሃሌሉያ! እግዚአብሔር ከአንቺ ጋር ነው። አጭበርባሪዎች እንዳጭበረበሩ አይበሏትም፣ እንዳጭበረበሩ አይቀጥሏትም። እግዚአብሔር ያጠራል። እግዚአብሔር የሚያጠራበት ዘመን ደርሷል። እግዚአብሔር የሚለይበት ዘመን ደርሷል። ለሐና ምንን አመጣላት? ዘመን አመጣላት። ሐና የእንባዋን አትታበዩዋል፣ በኩራት አትናገሩ። እግዚአብሔር አዋቂ ነው። እግዚአብሔር ባለጠጋም ያደርጋል፣ እግዚአብሔር ያዋርዳል። እግዚአብሔር ወደ ትቢያም ያወርዳል፣ እግዚአብሔር ከመኳንንቶች ጋርም ያስቀምጣል። እግዚአብሔር የኃያላንን ቀስት ሰብሯል። እውነት ነው የምለው፣ እግዚአብሔር የኃያላንን ቀስት አልሰበረም።
ጥሩ መሳሪያ እኮ እግዚአብሔር ለቆልናል። ኮሮና የተባለው መሳሪያ የእግዚአብሔር ብትር ነው። ብዙዎች ከሰይጣን ነው፣ ከሰይጣን አይደለም እባክህ፣ እግዚአብሔር የሚቆነጥጠን እግዚአብሔር ሊያስተምረን ያመጣው በሽታ ነው። ግን አለ ጌታ ሕዝቤ በዚህም አልመለስ ስላለ እንደገና ሌላ ቅጣት ይመጣል። ግን አለ እግዚአብሔር የሚመለሱትን ወደ እኔ የሚጮሁትን እታደጋለሁ ይላል። ወደ እኔም በደንብ ስሙልኝ። ወደ እኔ ይህን መልእክት በእናታችሁ share አድርጉ። ወደ እኔ የሚመለሱትን እኔ አስመልጣለሁ። ጆሮ ያለው ይስማ ይስማ። ኢየሱስ ጌታ ነው። እግዚአብሔር ሊያጠራ ሊለይ የመጣበት ዘመን ነው። ክብሩን እግዚአብሔር ለማንም ሊሰጥ አይፈልግም። አንዳንዴ ምሳሌ 1 ላይ ስንመለከት እግዚአብሔር እንዲህ አለ፣ ወደ ዘለፋዬ ተመለሱ ተመለሱ ብዬ ስናገራችሁ እምቢ ስላላችሁ በመልካም ሰዓት ክፋት በሌለ ሰዓት ቁጣ ሳይመጣ ተመለሱ ብዬ ስናገራችሁ እምቢ ስላላችሁ ጥፋት ይመጣባችኋል። በጥፋት ጊዜ ወደ እኔ ትጮኻላችሁ፣ እኔም አልሰማችሁም። በብርቱ ትሹኛላችሁ፣ አላግጥባችኋል ይላል። አንብቡ። ምሳሌ ምዕራፍ 1 ቁጥር እስከ 33 ያለውን ቃል አንብቡ። ግን እዛ ቦታ ለመጨረሻ ምዕራፍ ላይ ምንድን ነው የሚለው? የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ሁሉ ያርፋል ይላል። ያ መከራ ሳይመጣ እግዚአብሔርን የሰማ ሰው ያመልጣል። ዛሬም እግዚአብሔርን ከሰማ ታመልጣለህ። ቁጣ እየመጣ ነው። አሁንም በደንብ ስሙ። ቁጣ እየመጣ ነው። የትኛውም ኃይል ሊያስቆመው የማይችል ቁጣ እየመጣ ነው። ብትር እየወረደ ነው። በሞላው ዓለም ላይ እግዚአብሔር ሊያጠራ ተነስቷል። ወደደም ጠላም ቤተ ክርስቲያን ይጠራል። ነገስታት፣ ኃያላን፣ መንግስታት ትጠራለህ፣ ትጠሪያለሽ። እግዚአብሔር ክብሩን ለማንም መስጠት አይፈልግም። ለሁለት ጌታ አይሰገድም። ብዙዎቻችሁ ለሁለት ጌታ ይሰገድ። አንድ ለአጋንንት፣ አንድ እግር ለእግዚአብሔር። እሱ አይሰራም። ወይ ለይተህ ግባ ወደ ዓለም፣ ካልሆነ ለይተህ ዋጋ ክፈል ለክርስቶስ ብለህ። ብልጽግና ከእግዚአብሔር ያልመጣ ብልጽግና ይዞ ያጠፋል፣ ጠርጎ ይወስዳል እንጂ ህይወትን አይሰጥህም። እንመለስ ወደ እግዚአብሔር። እዛ ነው አትታበዩ አለች። በቃ በኩራት አትናገሩ። እግዚአብሔር አዋቂ ነው። በሚያደርገው ነገር ሁሉ እግዚአብሔር አዋቂ ነው። ክብር ለኢየሱስ ይሁን። ይቀጥላል። ይህን መልእክት እቀጥለዋለሁ። እግዚአብሔር ሊያስመልጠን ነው፣ ስለሚወደን ነው የሚናገረው እንጂ እግዚአብሔር ለሚመለሱት የሚመለስ አምላክ ነው። ካልተመለስን ደግሞ የእግዚአብሔር ቁንጥጫ አለ። ከቁንጥጫው ለማምለጥ ምን መሆን አለብን? ማምለጥ አለብን። መጸለይ አለብን። ወደ እግዚአብሔር መመለስ አለብን። ወደ እግዚአብሔር ስንመለስ ደግሞ እግዚአብሔር መልካም ያደርጋል። ክብር ለመንፈስ ቅዱስ ይሁን። ጻድቅና የምታስፈራ ሕያውና ገናና የሆንክ የዘላለም አምላክ እግዚአብሔር ሆይ ሕዝቤ ወደ እግዚአብሔር ከተመለሰ እኔም እመለሳለሁ፣ ባይመለሱ ግን የዘሩትን ያጭዳሉ ይለኛል መንፈስ ቅዱስ። የዘሩትን ያጭዳሉ። ሰው የዘራውን ያንኑ ያጭዳል። እግዚአብሔር ብዙዎች ነፍስ እየገደሉ፣ ብዙዎች በሰው ነፍስ የሚጫወቱ፣ በወንድም ነፍስ በእህት ነፍስ የሚጫወቱ እግዚአብሔር አለ የዘሩትን ያጭዳሉ። በየትኛውም ዘመን ይሁን እግዚአብሔር የዘሩትን ያሳጭዳል። ወንድሜ መልካምን ዝራ። እህቴ ዛሬ መልእክት አለኝ። መልካሙን ዝሪ ይልሻል እግዚአብሔር። መልካሙን ዝራ፣ መልካሙን ዝሪ። ክፉን ከዘራሽ ክፉን ታጭጃለሽ። የመጨረሻው ዘመን ቀርቧል። የክርስቶስ መምጫው ቀርቧል። አጋንንትም በጣም እየፈጠነ ያለበት ዘመን፣ ብቻዬን ወደ ሲኦል ተፈርዶብኛልና ብቻዬን ወደ ሲኦል አልወርድም ብሎ ብዙዎችን የራሱን ስብከት እየሰበከ ብዙዎችን ከእግዚአብሔር ቤት እየነጠቀ ነው። እባክህ ወንድሜ ንቃ፣ እንንቃ። እግዚአብሔር ሕዝቤ ሆይ ንቃ፣ ሕዝቤ ሆይ ንቃ፣ ሕዝቤ ሆይ ንቃ ይልሃል። ነገስታት፣ መንግስታት፣ ኃያላን፣ ታላላቅ፣ ታናናሽ፣ እናቶቼ፣ አባቶቼ የሰራዊት ጌታ እግዚአብሔር ወደ እኔ ተመለሱ ይላችኋል። ወደ እኔ ተመለሱ። እየዘመርክ ወንድምህን የምትገል፣ እየሰበኩ እህትህን የምትገል፣ ተመለስ ወደ እግዚአብሔር። እውነተኛ መመለስ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። እግዚአብሔር በዝማሬ ሽፋን አይሸወድም። በስብከት ሽፋን እግዚአብሔር አይሸወድም። በትንቢት ሽፋን እግዚአብሔር አይሸወድም። ሰውን ልትሸውድ ትችላለህ። ወገንን ወዳጅን ልትሸውድ ትችላለህ። እግዚአብሔርን ግን አትሸውድም። ወደ እግዚአብሔር እንመለስ። እግዚአብሔር ሕዝቤ ሆይ ተመለሱ ይላችኋል። ተመለሱ። ቁጣው እየመጣ ነው። አሁንም የእግዚአብሔር ቁጣ እየመጣ ነው።
የእግዚአብሔር ቁጣ እየመጣ ነው። በዚህ አይደል ሌላ ሌላ ይለኛል። ቁጣው እየመጣ ነው። እንመለስ ወደ እግዚአብሔር። ክብር ለመንፈስ ቅዱስ ይሁን። አባት ሆይ በኢየሱስ ስም ስምህ ይባረክ። አድነን ጌታ ሆይ ከሚመጣው ቁጣ እግዚአብሔር ሆይ ከጥፋት እንድታድነን እጸልያለሁ። ይህን ሁሉ የሚጠላ ክፉ በኢየሱስ ስም የተመታ ይሁን። እየሮጠ ያለ የጥልቁ መንፈስ ሁሉ በናዝሬቱ በኢየሱስ ስም የተመታ ይሁን። አጋንንታዊ ሴራ፣ አጋንንታዊ system ሁሉ ለዘላለም የቀለጠ ይሁን። የክፋት የአመፃ ልጅ ሁሉ በስምህ ስልጣን ይመታ። እግዚአብሔር ሆይ አንድ ነገር እጸልያለሁ ጌታ ሆይ በምድራችን ላይ ባለው ምርጫ ምክንያት ጌታ ሆይ የትውልድ ደም ብዙዎች እያለቁ ነው። እባክን ጌታ ሆይ ለምድራችን ምሕረት እንድታደርግ ነው እጸልያለሁ። በምሕረት እንድታይ እግዚአብሔር ሆይ በቸርነት እንድትመለከት እግዚአብሔር ሆይ ምርጫው አንተ የወደድከው ሰው ጌታ ሆይ በወንበር ላይ እንዲቀመጥ እጸልያለሁ። እግዚአብሔር ሆይ አንተ ከዘመናት በፊት ያቀድክለት ሰው የወሰንከው ሰው እንድታስቀምጥ ነው እጸልያለሁ። አንተ ጣልቃ ግባ። ጣልቃ የሚገባ ክንድ ሁሉ የተሰበረ ይሁን። ክፉ ሁሉ ይታሰር፣ አውሬ ሁሉ ይቀጣ። ስለ ሁሉ ተመስገን። ከፍ በል አትለየን። እንወድሃለን በኢየሱስ ስም አሜን። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩልኝ። እወዳችኋለሁ። ፀሐይ ዳንኤል የሚለውን YouTube subscribe አድርጉ። መልእክቱ እንዲደርስ ለትውልድ እንዲደርስ በጌታ ትህትና ነው የምጠይቃችሁና ትውልድ ሰምቶ እንዲያመልጥ እንዲታደግ ትውልድ በእግዚአብሔር ቃል ታጥቆ እንዲያመልጥ እባካችሁ subscribe፣ like እንድታደርጉ በጌታ ትህትና ጠይቃችኋለሁ። በጣም እወዳችኋለሁ። ሻሎም። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩልኝ። እወዳችኋለሁ።